ምርጫ። ጸሐፊ ዲያቆን ሄኖክ ኃይሌ። አምላካችን እግዚአብሔር በሥልጣኑ ገደብ የሌለበት ሁሉን ማድረግ የሚችል አምላክ ነው። ከሥልጣኑ ማምለጥ የሚችልም የለም። ሁሉ በእርሱ መግቦት ጥበቃና እይታ ስር ነው። በምድር ላይ ያሉ ባለሥልጣናት ሥልጣናቸው በድንበር፣ በጊዜ፣ በሕግ የተገደበ ነው። እንዲህም ሆኖ በቦታና በጊዜ የተገደበ ሥልጣናቸውን ያለ ገደብ ለመጠቀም ይሞክራሉ። ሥልጣናቸውና ኃይላቸው የተፈቀደላቸውን ያህል ኅብረተሰቡን እንደ ሰም አቅልጠው እንደ ገል ቀጥቅጠው በግርፋት በቅጣት እየተጠቀሙ ልክ ሊያስገቡት ያም ባይሆን ሊያዳክሙት መሞከራቸው የምድራዊ ገዢዎች ጠባይ እንደሆነ በመጽሐፍ ቅዱስና በታሪክ የምንረዳው ሐቅ ነው። እግዚአብሔር ግን ገደብ የሌለው ሥልጣኑን በራሱ መግቦት፣ ቸርነት፣ ምሕረት ገድቦ ሁሉን የሚያኖር አምላክ ነው። የሰው ልጅ ታሪክ ስንመረምርም ይህን እውነት መረዳት እንችላለን። አዳም የእግዚአብሔርን ሥልጣን ወይም አምላክነት ሽቶ በዲያብሎስ ምክር ሕገ እግዚአብሔርን በጣሰ ጊዜ እግዚአብሔር ሥልጣኔን ልትጋፋ አሰብህን ብሎ በአዳም ላይ የፈረደበትን ፍርድ በራሱ ላይ አድርጎ ለመቀበል የፈጠረውን ሥጋ ተዋሂዶ በመከራው በሞቱ አድኖታል። ይህም እግዚአብሔር የሰው ልጅ በግድ ሳይሆን በነጻነት የሚገዛ አምላክ መሆኑ ያስረዳል። ከአዳም በኋላ የሰው ልጆች እርሱን ከማምለክ ወደ ኋላ ሲሉና ለፍቅር አገዛዙ ሊመለስ የማይገባ ያለመታዘዝና የአመፅ አጸፋን ሲመልሱ የነጻነት እርምጃውን አልተወም። ሰውን ሁሉን እርሱን ወደ ማምለክና ለእርሱ ብቻ መገዛት የሚችልበት ችሎታ ሲኖረው እሳትና ውሃን አቀረብኩልህ፣ ወደ ወደድኸው እጅህን ስደድ የሚል የነጻነት ጥሪ ከማቅረብ በቀር ምንም አላደረገም። ዛሬም ድረስ እግዚአብሔር የለም እስከ ማለት በእርሱ ላይ እስከ ማፌዝና እስከ መዘበት የሚደርሱ ብዙዎችን የተመለከተ ዝም ማለቱ ማንም ሰው በፍላጎቱ ብቻ እርሱን እንዲመርጥ ስለሚፈልግ ነው። ወደ እኔ ኑ፣ ወደ እኔ ቅረቡ እያለ መጣራቱን ወደንና መርጠን በፈቃደኝነት ወደ እርሱ እንድንሄድ ነጻነታችን ላለመፈለግ እንጂ እኛን ወደ እርሱ ማቅረብ ተስኖት የሚያደርገው የልምምድ ጥሪ አይደለም። ይህን ሁኔታም አሁን ከምንረዳው በላይ በእግዚአብሔር ፊት በሞት እጅ ተይዘን በምንቀርብበት ጊዜ በይበልጥ የምንረዳው ነው። ወዳጄ፣ እግዚአብሔር አባታችን አዳምን ከገነት ሳለ ዕፀ በለስን እንዳይበላ መከልከሉ ከሞላ ዛፍና ፍሬ አንዲት ዕፅ ተበልታ እርሱ የሚጎድልበት ሆኖ ነው ወይስ ዲያብሎስ ለሔዋን እንደነገራት አምላክ እንዳይሆን ነው? እንዲህ እንዳንል ደግሞ አዳም ዕፅዋን ሲበላ እንኳን አምላክነት ሊጨመርለት የነበረው ጸጋ ተገፎ ዕርቃኑን ቀርተዋል። ታዲያ ለእግዚአብሔር አንዲት ቅጠል ምን ልትረባው ነው አትብላ ብሎ የከለከለው? በንባብና በትምህርት ከምንደርስባቸው በርካታ ምክንያቶች በተጨማሪ የአዳም ነፃ ፍቃድ እንዲታወቅ ነው። እግዚአብሔር ለአዳም ያለውን ፍቅር በመፍጠር ሁሉም በመስጠት ከገለጠ አዳም ለእግዚአብሔር ያለውን ፍቅርስ በምን መለካት ይቻላል? አዳም ለእግዚአብሔር ሊሰጠው የሚችለው እግዚአብሔር ከሰጠው ነገር ሌላ አዲስ ነገር ምን አለ? ምንም የለም። አዳም ለአምላኩ ያለውን ፍቅር የሚገልጠው በምንም ቁስ አይደለም። የመታዘዝና ያለመታዘዝ ነፃ ፈቃዱን ለእግዚአብሔር በመስጠት በመታዘዝ ብቻ ነበር። ዕፀ በለስም የዚህ ነፃ ፍቃድ መመዘኛ ነበረች። አዳም ግን ነፃ ፍቃዱን ለእግዚአብሔር ሊሰጥ አልፈቀደም። በነፃነት ከሚገዛው ፈጣሪ ይልቅ ረግጦ የሚገዛውን የዲያብሎስን አገዛዝ መረጠ። አንዳንዶች ፈጣሪ የሰው ልጅ ኃጢአተኛ እንደሚሆን እያወቀ እያየ ለምን ኃጢአት እንዳይሠራ አላደረገውም ይላሉ። ይሁንና እግዚአብሔር የሰው ልጅ ነፃ ፍቃድ የማይነካ የነፃነት ገዢ ነው። ደግሞም ሰው በበጎ መንገድ ብቻ እንዲሄድ ቢያስገድደው ኖሮ ነፃነቴን ተነፈኩ ባለ ነበር። እንኳን ዕድሜያችን ሙሉ በመንፈሳዊ አኗኗር ለመኖር በዕለተ ሰንበት በቤተ ክርስቲያን መጥተን ሥርዓተ ቅዳሴ እስከሚጠናቀቅ ለመታገስ ፈቃደኛ ያልሆንን ብዙዎች ነን። ወደ ሲኦል ወይንም ወደ ገነት መግባታችን የነፃነት አገዛዙ አካል ነው።
አንዳንዴ እግዚአብሔር እንዴት ሰው ወደ ሲኦል እንዲገባ ያደርጋል? ለምን ይጨክናል? ብለን ባላወቅነው ልንፈርድ እንችላለን። እግዚአብሔር በምድር ሳለን ይህ ብትፈጽሙና ብታደርጉ ገነትን ትወርሳላችሁ፣ ይህንን ብታደርጉ ደግሞ ሲኦልን ትገባላችሁ ብሎ ሁለት አማራጮችን ሰጥቶናል። የምንመርጠው መንገድ የምንወርሰው ርስት ምን እንደሆነ ይወስነዋል። እግዚአብሔር ሁሉም ሰው ቢድን ወደ ገነት ቢገባ የሚወድ አምላክ መሆኑ ራሱ በቃሉ ተናግረዋል። ይሁንና በምድር ሳሉ ሲኦል ለመግባት የሚያበቃቸውን መንገድ የመረጡ ሰዎች ግን ከምርጫቸው ለይቶ ወደ ገነት መውሰድን የነጻነት አገዛዙ አይፈቅድም። ስለዚህም ማንንም ማስገደድ የማይወድ አምላክ የሰው ልጅ በተሰጠው ነጻ ፈቃድ በምድር ላይ ሳለ የመረጠውን ርስት እንዲወርስ ያደርገዋል። የዚህ ጽሑፍ መሪ ጥቅስ የሆነው ቃልም ከላይ ለጠቀስነው ሐሳብ ምሳሌ የሚሆን የነጻነት ጥሪ ነው። በፊታችሁ ሕይወትና ሞትን በረከትና መርገምን እንዳስቀመጥኩ እኔ ዛሬ ሰማይና ምድርን በአንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጡ። ዘዳግም ምዕራፍ 30 ቁጥር 19 ላይ። እግዚአብሔር ሕይወት የተባለች ሃይማኖትንና ምግባርን በእርሷ ከሚገኘው በረከት ጋር፣ ሞት የተባለች ኃጢአትንና ርኩሰትን በእርሷ ከሚመጣው መርገም ጋር በፊታችን አስቀምጧል። የምንወደውን የምንመርጥበት ነጻ ፍቃድ አለንና የዚህ ምርጫ ታዛቢዎች ሰማይና ምድር ናቸው። ሰማይና ምድር ደግሞ በየትኛውም ዘዴ የማይታለሉና ንቁ ታዛቢዎች ናቸው። ወደ ሞት መንገድ እየሄድን የመረጥኩት ሕይወት ነው ብሎ ማታለል አይቻልም። ሰማይና ምድር ይመለከታሉና ኃጢአትን አብዝተን የፈጸምን፣ በመላ ሰውነታችን ርኩሰትን እየመረጥን የመረጥኩት ሕይወት ነው ብንል ከሰማይና ከምድር እይታ ውጭ ስለሠራነው ኃጢአት ስለሌለ እግዚአብሔር እነርሱን ምስክር ያደርግብናል። ብሎም በምድር በሰው ልጆች በሰማይ በመላእክት ያስመሰክርብናል። መላእክቱም ጠባቂዎቻችን የሰው ልጆችም አብረውን የሚኖሩ ናቸውና ስራችን፣ ምርጫችን ምን እንደሆነ ለመታዘብ አይቸገሩም። እግዚአብሔር ታዛቢዎች አቁሞ ምረጡ ሲለን ምንም ነፃ ፈቃዳችን ባይነካም ብንሰማውም ባንሰማውን እንደ አባትነቱ የቱን ብንመርጥ እንደሚሻለን ይመክረናል። እንግዲህ አንተና ዘር በሕይወት ትኖሩ ዘንድ ሕይወትን ምረጥ በማለት ሕይወትን ምረጡ ሲል ወደ ሞት የምትወስደውን የኃጢአት መንገድ ትታችሁ ወደ ዘላለማዊ ሕይወት የምትወስደውን የሃይማኖትና የጽድቅን መንገድ ተከተሉ ማለት ነው። ከእግዚአብሔር ቤት መራቅና ዓለማዊ ተድላ ደስታን ብቻ ማሳደድ ሕይወትን አለመፈለግ ነው። ወደዚች ቅድስት ስፍራ የሚመጣ ሁሉ ሕይወት የሆነ አምላክን ከእርሱም የሚገኘውን መንፈሳዊ ስጦታ ሁሉ ያገኛል። እግዚአብሔር ሕይወትን ምረጡ ማለቱ በሌላው ምርጫችን የሚደርስብንን ክፉ ነገር ሁሉ እንዳናይ በማሰብ ነው። ቀጣዩን አንቀጽ ከማንበባችን በፊት እስቲ ቆም ብለን ባለፈው የሕይወት ዘመናችን መርጠን የነበረው መንገድ የሕይወት ነው ወይስ የሞት በማለት ራሳችንን ጠይቅ። የብዙዎቻችን ሕሊና የሚነግረን ምርጫችን የጥፋት መንገድ እንደነበረ ነው። ከነፍሳችን ይልቅ ለስጋችን፣ ከሕይወታችን ይልቅ ለሞታችን፣ ከልማታችን ይልቅ ለጥፋታችን ስንደክም መኖራችን ነው። ሌላው ቀርቶ የደጋግ ቅዱሳን አባቶች መፍለቂያ የሃይማኖትና የምግባር መናኸሪያ በነበረችው ቅድስት ሀገራችን ያለአንዳች እፍረትና ፍርሃት ተከፍሎ የሚያልቅ የማይመስል የኃጢአት ዕዳ ሲከማች እንደ ዋዛ መታየቱ ምንም እንኳን መጽሐፍ ቅዱስ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ቢል የብዙ ኢትዮጵያውያን እጅ ግን ወደ ሌላ አቅጣጫ መዘርጋቱን የሚያመለክት ነው። ለመንፈሳዊ አገልግሎትና ለሥራ ዳተኛ የሆነ ሁሉ ለዝሙትና ለዳንኪራ ያለ ስስት ገንዘቡን ጊዜውንና ጉልበቱን ሲሰጥ በመንፈሳዊ ዓይን ለሚመለከተው ሰው እጅግ የሚያሳዝን ነበርን። ክርስቲያኖች በዚህ ዲያብሎስና የዓለም ጠባይ ሰውን ሁሉ ከሃይማኖትና ከምግባር ለማውጣት የተቀደሰ ኢትዮጵያዊ ባህሉን ማንነቱንና ስርዓቱን ለማጥፋት ታጥቀው በተነሱበት ጊዜ ሕይወት ምረጡ የሚለው አዋጅ እጅግ ተገቢ አይደለም ትላላችሁ?
ስለዚህ ነው ፈጣሪ አንዳንዱ ክርስቲያን ወደ ሌላው ሰው በደል መጠቆምና ማማካኘት ትተህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ በሚለው ቃል ራስን ለመመርመር ወደ ቤተ ክርስቲያን መቅረብ ግድ ነው። ቤተ ክርስቲያን ሕይወትን የሚመርጡ ሁሉ የሚገቡባት በር ናት። ምንም እንኳን በቤተ ክርስቲያን ስላሉ ሰዎች መጥፎ ወሬ ቢሰሙ እንኳን እንደ ተራ እንቅፋት ቆጥረው በጽናት መቀጠል ለክርስቲያኖች ይገባቸዋል። ላለፉት የኃጢአትና የርኩሰት ዓመታት በንስሐ በማጠብ ወደ ሥጋ ወደሙ መቅረብ ሕይወትን መምረጥ ብሎም በሕይወት መኖር ነው። የእግዚአብሔርን ጥሪ ተቀብሎ ይህንን የሕይወትና የሞት ምርጫ ለመምረጥ ልዩ መስፈርት የለውም። ክርስቲያንነት ብቻ በቂ ነው። ከዚህ ቀደም መንፈሳዊውን መንገድ መርጠን መኖር ጀምረን በድክመታችን ያቋረጥነው ሰዎችም አሁን ዳግመኛ ሕይወትን መርጠን በሕይወት ከመኖር አንከለከልም። አውራጣታችን ይዞ ቀለም የቀባ እናንተ ከዚህ በፊት መርጣችኋል፣ ድጋሚ መምረጥ አትችሉም የሚል ከልካይ በቤተ ክርስቲያን የለም። ዲያብሎስ ግን ጠፍቼ ጠፍቼ እመለሳለሁ እንድል ወደ ኋላ ሊስበን ይሞክራልና ሕይወትን በመምረጥ የክርስቶስን መንገድ በመያዝ እናሳፍረው። የእግዚአብሔርን ሁሉ የመቀበል ይቅር የማለት ባህሪ የእኛ ድህነት ከመሻቱ ነውና የተዘረጋልን የምሕረት እጅ ቸል ብንል እንቀጣለን። ነገሩም እንዲህ ያለውን መዳን ቸል ብንል የሚብስ ቅጣት የሚገጥመን አይመስላችሁም? እንዳለው ነው። እርሱ ይቅር ማለት ሳይታክተውና እኛ ይቅር መባልና ይቅር በለኝ ማለትን ልንጠላ አይገባንም። እግዚአብሔር መጪውን ጊዜ የንስሐ፣ የስምምነት፣ የፍቅርና መደማመጥ የሞላበት የአገልግሎትና የመንፈሳዊነት ዘመን ያደርግልን። አሜን። ጻፊ ዲያቆን ሄኖክ ኃይሌ። ምርጫ።